ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ ዜና ይዤላችሁ ቀርቤያለሁ። ዜናዎቹን ወደ እናንተ በማድረስ እኔ ሶፊያ ከድር ነኝ። አብራችሁን ቆዩ። የአማራ ክልል ጽንፈኛ ታጣቂ ቡድን ፋኖ የወሎ ኦሮሞዎች ላይ የሚፈጽመውን ተከታታይ ጥቃት አጠናክሮ መቀጠሉ ተነገረ። የዚህ ጥቃት ዓላማ ልዩ ዞኑን ማጥፋት ዘመቻ መሆኑም ተነግሯል። ተጨማሪ ዘገባ አለን። የወሎ ኦሮሞ ልዩ ዞንን ለማጥፋት በአማራ ክልል ፖለቲከኞች የሚደገፍ መጠነ ሰፊ እንቅስቃሴ ከተጀመረ ዓመታት ተቆጥሯል። ይህን ህልም ለማሳካት የፋኖ ታጣቂዎች ተከታታይ ጥቃት እየፈጸሙ ዓመታት አልፏል። በየዓመቱ የረመዳንን ወር መምጣት በመጠባበቅ ደግሞ ህዝቡ በጾም በተዳከመበት ወቅት መጠነ ሰፊ ጥቃት እየፈጸሙ ቆይቷል። ዘንድሮም የረመዳን ጾም ሊጀመር ዋዜማ ላይ በቡድኑ የተከፈተው ዘመቻ ተጠናክሮ መቀጠሉን ኦሮሚያ ሚዲያ ኔትወርክ ከነዋሪዎች ሰምቷል። ሰሞኑን በወሎ ኦሮሞዎች ላይ በተከፈተው ተከታታይ ጥቃት የአማራ ክልል የቀድሞ ልዩ ኃይል በአሁኑ ስሙ አድማ በታኝ ተብሎ የተዋቀረው የክልሉ መንግስት የጸጥታ ኃይሎች በቀጥታ ከፋኖ ታጣቂዎች ጋር ቅንጅት ፈጥረው እየተሳተፉ መሆኑን ነዋሪዎች ተናግሯል። የዚህ ጥቃት ዋና ዓላማ የወሎ ኦሮሞዎችን ከቀያቸው በማፈናቀል መሬታቸውን መውሰድና የግዛት ማስፋፋት ዘመቻ አካል መሆኑን ገልጿል። ታጣቂዎቹ በአሁኑ ወቅት በወሎ ኦሮሞ ልዩ ዞን ጅሌ ዱሙጋ ወረዳ በተለያዩ ቀበሌዎች ላይ እየፈጸሙት ባለው ተከታታይ ጥቃት በርካታ ሰዎች መገደላቸውን ነዋሪዎቹ ተናግሯል። በትናንትናው ዕለት በጅሌ ዱሙጋ ወረዳ በፋኖ ታጣቂዎች በተፈጸመው ጥቃት የ11 ሰላማዊ ሰዎች ሕይወት ያለፈ መሆኑን የገለጹት ምንጮች ለዓመታት ይህን መሰል ጥቃት በወሎ ኦሮሞዎች ላይ በተከታታይ ሲፈጸም መቆየቱን አስረድቷል። የወሎ ኦሮሞዎችን ለማጥፋት አልመው የሚሰነዘሩት ጥቃቶች ከጊዜ ወደ ጊዜ እየተባባሱ መምጣታቸው እንዳሳሰባቸው ነዋሪዎች ገልጿል። የፌዴራል መንግስት ህዝቡን ከጥቃት ሊታደግ ይገባል በማለት ነዋሪዎቹ በተደጋጋሚ እየጠየቁ ይገኛሉ። በወሎ ኦሮሞ ልዩ ዞን ጅሌ ዱሙጋ ወረዳ ጽንፈኛው ቡድን ፋኖ በከፈተው ጥቃት በርካታ ንጹሐን እየተገደሉና ሀብት ንብረታቸው እየወደመባቸው እንደሆነ ነዋሪዎች ገለጹ። የአካባቢው ነዋሪዎች የፌዴራል መንግስት ጣልቃ ገብቶ ጥቃቱን አላስቆመም በማለት ይተቻሉ። የአማራ ክልል የታችኛው መዋቅርና የክልሉ ጸጥታ ኃይሎች ከፋኖ ጋር በመናበብ በዞኑ ላይ የተቀናጀ ዘመቻ እያደረጉ እንደሆነም ነዋሪዎች ይናገራሉ። ጫልቱ ተፎ ተጨማሪ ዘገባ አላት።
ቆየ ተቃጠለው አይቱ ቤተ ቤት የሸዋ ፋኖ።
የረመዳን ጾም ለመግባት ዋዜማ ላይ የጀመረው የጽንፈኛው ታጣቂ ቡድን ፋኖ ጥቃት አሁንም ተጠናክሮ መቀጠሉን መረጃዎች አመላክተዋል። እስካሁን ድረስ 30 የሚሆኑ ንጹሐን ስለመገደላቸው ከ40 በላይ ደግሞ እንደቆሰሉ የዓይን እማኞች ተናግረዋል። ትናንት ጅሌ ዱሙጋና ኤፍራታ ግድም በሚያዋስኑበት አካባቢ ቡድኑ ባደረሰው ጥቃት 8 ንጹሐን መገደላቸውና ከተገደሉት ውስጥ ህጻናት እንደሚገኙበት ገልጸዋል። የጅሌ ዱሙጋ ወረዳ ነዋሪ በሰጡን አስተያየት ጥቃቱ በየጊዜው እየተባባሰ መምጣቱንና መንግስት ህዝቡን ለመታደግ እያደረገ ያለው ጥረት ባለመኖሩ ጉዳቱ ይበልጥ እየጨመረ መምጣቱን ተናግረዋል። የሰሜን ሸዋ ዞን ኤፍራታ ግድም ነዋሪ በበኩላቸው ሁሉም ማህበረሰብ የዚህን ጽንፈኛ ቡድን ዓላማ ተረድቶ ሊያወግዝና የጥቃት ኢላማ የሆኑ ማህበረሰብ ክፍሎች ሊታደግ እንደሚገባ ገልጸዋል። በተጨማሪም የፌዴራል መንግስት ጣልቃ በመግባት ህዝቡን እንዲታደግ በማለት አስተያየታቸውን ሰጥተውናል።
በተያያዘ ዜና ዓለም አቀፉ የኦሮሞ ሴቶች መዋቅር በኦሮሚያ የሚካሄደውን ግድያና እስራት እንዲቆም ለአሜሪካ መንግስት፣ ለተባበሩት መንግስታት ድርጅት ሰብአዊ መብት ከፍተኛ ኮሚሽንና ለአውሮፓ ህብረት አቤቱታ በመጻፍ ጠየቀ። በአሁኑ ወቅት የወሎ ኦሮሞን ለማጥፋት የመንግስት ኃይሎችና የፋኖ ታጣቂዎች በቅንጅት ጥቃት መጀመራቸውን ገልጸዋል። በታጣቂዎቹ ጥቃት ቤቶች እየተቃጠሉና ንብረት እየወደመ መሆኑን የገለጸው ዓለም አቀፉ የኦሮሞ ሴቶች መዋቅር ከ1000 በላይ ሰዎች መገደላቸውንም አክሏል። በኦሮሚያ እየደረሰ ያለው የሰብአዊ መብት ጥሰትና ውድመት አስደንጋጭ ደረጃ ላይ መድረሱንም ተናግሯል። የኢትዮጵያ መንግስት የጦር ወንጀሉን እንዲያቆም የዓለም አቀፉ ድርጅቶች ጫና እንዲያደርጉም ጠይቋል። በጽንፈኛ የአማራ ክልል ታጣቂ ቡድን ፋኖ ጥቃት ምክንያት የአገው ሕዝብ የተፈናቀለባቸው ቦታዎች ላይ የፋኖ ቤተሰቦችን ለማስፈር እየተሰራ መሆኑን የአገው ብሔረሰብ ተወላጆች ገለጹ። ይህ እቅድ የዘመናት ህልማቸው መሆኑን የገለጹት የብሔረሰቡ ተወላጆች የክልሉ መንግስትን በጉዳዩ ላይ ዝምታን መምረጡን ተችቷል። ተጨማሪ ዘገባ አለን። የአማራ ክልል ጽንፈኛ ኃይሎች በአማራ ክልል አስተዳደር ስር በሚገኙ ብሔሮችና ብሔረሰቦች ላይ ጥቃት መፈጸም ከጀመሩ ሰነባብቷል። የጥቃቱ ዋነኛ ዓላማም የአንድ ብሔር የበላይነትን ለማስከበርና ሌሎችን ለማጥፋት መሆኑን የተለያዩ አስተያየት ሰጪዎች ይናገራሉ። ታጣቂ ኃይሉ ይህን እቅዱን ለማሳካት በተደጋጋሚ በአገው ሕዝብ ላይ ጥቃት እየሰነዘረ መሆኑን የብሔረሰቡ ተወላጆች ተናግሯል።
ጽንፈኛ ታጣቂ ኃይሉ ከየካቲት 14 ቀን 2016 እስከ የካቲት 22 ቀን 2016 በአዊ ዞን አየው ጓጉሳ ወረዳ አምበላ ከተማንና አዋሳኝ 9 የገጠር ቀበሌዎችን ሙሉ በሙሉ ማውደሙን የአካባቢው ምንጮች ገልጿል። ይህ ሲሆን የክልሉ መንግስት ህዝቡን ከጥቃት መከላከል ይቅርና ስለ ጥቃቱ ምንም ማለት አልፈለገም ያሉት ምንጮች ይባስ ብሎም የጽንፈኛ ቡድኑ ልሳኖች ጥቃቱን ደግፈው ሲናገሩ ነበር ብሏል። በአሁኑ ሰዓት የክልሉ መንግስት በአምበላና አካባቢዋ የአገው ህዝብ ከፋኖ ታጣቂዎች ጥቃት ሽሽት የተፈናቀሉባቸው ቦታዎችን የፋኖን ቤተሰቦች ለማስፈር ያለ ከልካይ የከተማና የገጠር መሬቶችን እየሸነሸነ መሆኑን ገልጿል። ይህ የጽንፈኛ ኃይሎች እቅድ ከ12 ዓመት በፊት የጀመረ መሆኑን የገለጹት ምንጮች በልጆች መማሪያ መጽሐፍ ጭምር በርካታ የአገው ቀበሌዎችን ወደ አማራ ወረዳዎች ከልሎ ሲሰራበት የነበረ መሆኑን አስረድቷል። የፌዴራልና የክልሉ መንግስት በአገው ህዝብ ላይ እየደረሰ ያለውን አሰቃቂ ግፍ በዝምታ መመልከታቸውም የብሔረሰቡ ተወላጆች ተችቷል። የአገው ህዝብ የክልልነት ጥያቄ በአፋጣኝ ምላሽ እንዲያገኝም ጠይቋል። በመጨረሻ ዜናችን በትግራይ ከተካሄደው ጦርነት ጋር በተያያዘ ከተፈጸሙ አስከፊ ወንጀሎች የተረፉ ዜጎች አሁንም ፍትህ አላገኙም ሲል አምነስቲ ባወጣው መግለጫ አስታወቀ። ትርጉም ባለው አዲስ ፖሊሲ ያልተደገፉ ጭካኔ የተሞላበት ግፍና ወንጀል ተፈጽሟል ብሎ ውሳኔ ማሳለፍ ብቻውን ለወንጀል ተጠያቂዎችና ለግፍ ለተረፉ ዜጎች የማይፈይድ ትርጉም ያለው ሲሉ የአምነስቲ ኢንተርናሽናል የዩኤስኤ ዳይሬክተር ኬቲ ሂክሰን መግለጻቸውን አካቷል። የአሜሪካ የውጭ ጉዳይ መስሪያ ቤት ከዓመት በፊት ያሳለፈውን ውሳኔ እንዲከልስ የጠየቀው አምነስቲ የኢትዮጵያ መንግስት በሀገሪቱ የሚንቀሳቀሱ የሲቪል ማህበራት ላይ ማስፈራራት እየፈጸመባቸው መሆኑን የተመለከተ ሪፖርቶች እንደደረሱትም አስታውቋል። እንግዲህ ለዛሬ ያልናቸው መረጃዎቻችን እነኚህ ነበሩ። ቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ይቀጥላሉ። የኦሮሚያ ሚዲያ ኔትወርክ የሚለቃቸውን ፕሮግራሞች ለመከታተል የዩቲዩብ ቻናላችንን subscribe ያድርጉ። መልካም ቆይታ።